ሀገራዊ ምርጫ እንዲካሄድ በተፈቀደባቸው አካባቢዎች በሙሉ በሰላማዊ መልኩ በአብዛኛው እየተካሄደ ነው። አንዳንድ ቦታዎች ግን ይህንን ምርጫ የሚያስተጓጉሉ እንቅፋቶች ተከስተው ነበረ። ያልፋል፣ እነኚህ ምክንያቶች ምንድን ነበሩ?
እንግዲህ ምክንያቶቹ አንድም ሕጉን ባለማወቅ ከምርጫ ቦርድ የተላለፈውን እንዲሁም ከጸጥታ አካላት የተላለፈውን ሕግ ባለማወቅ፣ ሌላም ደግሞ ምርጫውን ሂደት ለማወክ በማሰብ የተደረገ እንደሆነ ነው ከፖሊስ ያገኘነው መረጃ የሚያመላክተው። ከዚህ ጋር የተያያዘ አንድ ጉዳይ ምን አለን ሀና፣ በአዳማ ከተማ የምርጫ ሂደቱን ለማወክ በመሞከር በምርጫ ጣቢያ የጦር መሳሪያ ይዞ በመገኘት የተከሰሱ ሁለት ግለሰቦች ቅጣት ተጥሎባቸዋል ብለዋል ፖሊስ። እስራት ነው፣ የእስራት ቅጣት የተጣለባቸው ግለሰቦች አሉ። ይህንን እንግዲህ ይፋ ያደረገው የአዳማ ከተማ ፖሊስ መምሪያ ነው። የፖሊስ መምሪያው ከፍተኛ ባለሙያ ኢንስፔክተር ወርቅነሽ ጋልሜቻ ለኢትዮጵያ ዜና አገልግሎት እንደተናገሩት ግለሰቦቹ ሰላማዊውን የምርጫ ሂደት ለማወክ በመሞከርና ሕገወጥ የጦር መሳሪያ ይዞ በመገኘት ወንጀል ተከሰው ፍርድ ቤት ቀርበዋል ነው ያሉት። ዛሬ በወጣው መረጃ እነዚህ ግለሰቦች እንግዲህ በአዳማ ከተማ አባገዳ ክፍለ ከተማ አባ ቀበሌ ምርጫ ጣቢያ የጦር መሳሪያ ይዞ በመገኘት በአዋጅ ቁጥር 1177 ህዝባር 2011 የተቀመጠውን ክልከላ በመጣስ ተከሰው መቀጣታቸው ነው የተነገረው። እኛም እንግዲህ እንደምታስታውሹ በተደጋጋሚ ዛሬን ጨምሮ በምርጫ ጣቢያ አካባቢዎች በይሄ በራዲየሱ በተከለለው አካባቢ ላይ ምን ይዘው መገኘት አለብን፣ ምን ይዘን መገኘት የለብንም የሚሉትን በስፋት ስንናገር ነበረ። ይሄኛው የወንጀል ሂደት እንግዲህ ሆን ተብሎ የተደረገም ሊሆን ይችላል የሚል ግምት ተሰጥቶታል። ለማናቸውም ፍርድ ቤት ቀርበዋል።
እሺ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከናሁ ቴሌቪዥን ወደ እናንተ እያደረስን ያለውን ዜና ነው። የምርጫ ሰዓቱ ከጠዋቱ 12 ሰዓት እስከ 12 ሰዓት ነበር ስንል የነበረው ቀን። አሁን ግን ማምሻውን የምርጫ ቦርድ በሰጠው መግለጫ መሰረት እስከ ምሽቱ 3 ሰዓት ድረስ ምርጫው እንደሚካሄድ ገልጿልና ምናልባት 12 ሰዓት የሚለውን ሰምታችሁ የተዘናጋችሁ ካላችሁ አሁንም በአቅራቢያችሁ ወደሚገኘው ወደ ተመዘገባችሁበት የምርጫ ጣቢያ እየሄዳችሁ ድምጻችሁን እንድትሰጡ መግለጽ እንወዳለን።